በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 24 ለግንቦት በዛቲ ዕለት ወረደ እግዚእነ ኢየሱስ ክርስቶስ ሎቱ ስብሐት ውስተ ምድረ ግብፅ ምስለ እሙ እግዝእትነ ቅድስት ድንግል ማርያም ወምስለ ዮሴፍ ወሰሎሜ። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስም ግንቦት 24 ቀን በዚች ቀን የክብር ባለቤት ጌታችን ኢየሱስ ክርስቶስ ከእናቱ ከእመቤታችን ከቅድስት ድንግል ማርያምና ከዮሴፍና ከሰሎሜ ጋር ወደ ምድረ ግብፅ ወረደ። ያን ጊዜም እርሱ ጌታ የ2 ዓመት ሕፃን ነበረ። ወንጌላዊው እንዳለ የእግዚአብሔር መልአክ ለዮሴፍ በሕልም ተገልጦ ተነስተህ ሕፃኑንና እናቱን ይዘህ ወደ ግብፅ ምድር ሽሽ፣ ተመለስ ብዬ እስከምነግርህም በዚያ ኑር። የጌታችንም ወደ ግብፅ መምጣት ስለ ሁለት ስራዎች ነው። አንዱ ሄሮድስ ቢያገኘው ሊገድለው እንዳይችል፣ ስለዚህ ሌሎች ትስብእቱ ምትሃት ነው ብለው እንዳያስቡ። ሁለተኛው የግብፅ ሰዎችን በመካከላቸው በመመላለሱ ጸጋውን እንዲያገኙ ጣዖታትንም ቀጥቅጦ ለማጥፋት እነሆ እግዚአብሔር በፈጣን ደመና ተቀምጦ ወደ ግብፅ ይወርዳል፣ ጣዖታትም በፊቱ ይደቃሉ ያለው የነቢዩ የኢሳይያስ ትንቢት ይፈጸም ዘንድ ነው። የክብር ባለቤት ጌታችንም በረቀቀ ጥበብ ሸሸ። በመጀመሪያም የደረሱበት አገር ስሙ በስጣ ይባላል። አልተቀበሏቸውም። በዚያም የውሃ ጉድጓድ ቆፈሩ። ያችም ውሃ ለሩቆቹ ፈዋሽ ስትሆን፣ በዚያች አገር ሰዎች ግን መራራ ሆነች። ከዚያም በጎምኑዲ መንገድ ተጉዘው ወንዝ ተሻግረው ወደ ምዕራብ ደረሱ። የክብር ባለቤት ጌታችንም ተረከዙን በዓለት ላይ አደረገ። በተረከዙም አምሳል በዓለቱ ላይ ተቀረጸች። እስከ ዛሬም ያ ቦታ የጌታችን የተረከዝ ቅርጽ ተባለ። ጌታችንም እመቤታችን ቅድስት ድንግል ማርያም እናቴ ሆይ በዚህ ቦታ ቤተ ክርስቲያንን በስምሽ ይሰራ ዘንድ እንዳለው እወቂ፣ በውስጡም ድንቅ ታምራትን አድርጋለሁ፣ ስሙም ደብረ ምጥማቅ ይባላል አላት። ከዚያም ወደ ፀሐይ መግቢያ ወዳለ ባህር ሄዱ። የአስቄጥስንም በረሃ ዱር ከሩቅ አዩ። ጌታም በላዩ ላይ ባረከ። እናቱንም እናቴ ማርያም ሆይ በዚህ ዱር ውስጥ ብዙዎች ሰዎች መነኮሳት ሆነው በገድልም ተጠምደው በመላእክት አምሳል ያገለግሉኛል። ከዚያም በፀሐይ መውጫ በኩል ወዳለ ተራራ ሄዱ። ዮሴፍም የሚመረኮዘው በትር በእጁ ነበረ። ጌታችንም ይህን ቦታ የሚያቃጥል በረሃ ነውና እንቀመጥ አለ። ጌታችንም የዮሴፍን በትር አንስቶ ሰበራት። ጥቃቅን ስባሪዎች አድርጎ በዚያ ቦታ ተከላቸው። በከበሩ እጆቹ ጉድጓድ ማሰ። መዓዛውም የሚጣፍጥ ውሃ ፈልቆ ፈሰሰ። ከዚያም ውሃ በመሃል እጁ እየዘገነ የተክላቸውን ስባሪዎች አጠጣቸው። ወዲያውኑ በቀሉ፣ አድገውም ታላላቆች ዛፎች ሆኑ። እርሳቸውም ጣፋጭ ሽታ ሸተተ። እርሱም ከሽታዎቹ ሁሉ እጅግ የሚጣፍጥ ነው። በለሳንም ብሎ ጠራው። እናቱን ድንግል እመቤታችን ማርያምንም እናቴ ሆይ ይህ የተከልኩት በለሳን እስከ ዓለም ፍጻሜ ከዚህ ይኖራል። የክርስትና ጥምቀትም በአብ በወልድ በመንፈስ ቅዱስም ለሚጠመቁ ከእርሱ ቅባት ይገኛል አለ። በዚያ ቦታ ስም መጠሪያ ነው። ከዚያም ብህንሳ ወደሚባል አገር ሄደ። ትርጓሜውም ቤተ ኢየሱስ የሆነ በኢየሱስ ወደሚባል ቦታ ጌታችን ኢየሱስ ክርስቶስ በዚያ በሽታውን ደዌውን ሁሉ የሚፈውስ የጉድጓድ ውሃ አደረገ። ሁለተኛም በአንዲት የጉድጓድ ውሃ ምልክትን በየዓመቱ አደረገ። ይህም ከቀኑ እኩሌታ በማዕጠንትና በጸሎት ጊዜ ለእግዚአብሔር ከዚያች የውሃ ጉድጓድ ዕጣንን ሲያሳርጉ የከበረ ወንጌል ንባብም ሲፈጸም በዚያች ጉድጓድ ውስጥ ያለው ውሃ ወደ ላይ ወጥቶ እስከ ጉድጓዱ አፋፍ ይደርሳል። ከእርሱም ይባረካሉ። ከዚያም በኋላ እንደ ቀድሞው ወደ ቦታው ይመለሳል። ውሃው ከነበረበት እስከደረሰበት ይሰፍሩታል። 20 ክንድ የሆነ እንደሆነ የጥጋብ ዘመን ይሆናል። 17 ክንድ ከሆነ ግን በግብፅ አገር ታላላቅ ረሃብ ይሆናል። ከዚያም ወደ እስሙናየን አገር ሄዶ በዚያ ላይ ጣዖታትም ወድቀው ተሰባበሩ። እነርሱም ስሙ አፍሎን ከሚባል ሰው ዘንድ ተቀመጡ። በዚያም የእሻ እንጨት ዛፎች አሉ። ለጌታችንም ሰገዱ። እስከ ዛሬም ድረስ እንደሰገዱ ናቸው። ከዚያም ወደ ደብረ ቁስቋም ሄደው በውስጧ 6 ወር ተቀመጡ። በዚያም በሽታን ሁሉ የሚያድን የጉድጓድ ውሃ አደረገ። ጌታችንም የፈቀደውን የግብፅ የሚኖሩበት ወራት በፈጸመ ጊዜ ይህም 3 ዓመት ከ6 ወር ነው። ሄሮድስም ከሞተ በኋላ ከእግዚአብሔር የታዘዘ መልአክ ለዮሴፍ በሕልም ታይቶ የሕፃኑን ነፍስ የሚሹት የሚፈልጉት ሙተዋልና ተነስተህ ሕፃኑንና እናቱን ይዘህ ወደ እስራኤል አገር ተመለስ አለው። ያን ጊዜም ተመልሰው ወደ ምስር ደረሱ። ወደ ማልቃም በዚያች ዋሻ ውስጥ አደሩ። እርሷም እስከ ዛሬ የቅዱስ ሰርጊስ ቤተክርስቲያን ናት። ከዚያም ወጥተው ወደ መጣሪያ ደርሰው በውስጧ ታጠቡ። ያችም የውሃ ምንጭ አስቀድመን እንደተናገርን ጌታችን ያፈለቃት ከዚያች ሰዓት ጀምሮ የተባረከች የከበረች ሆነች። ከዚያችም ጌታችን የተከለው የክርስትና ጥምቀት የሚፈጸምበት በለሳን ቅባት የሚወጣው ነው። እርሱ ደግሞ አብያተ ክርስቲያናት፣ ንዋየ ቅድሳት፣ ታቦተ ሕጉም የሚከብርበት ድነትም የሚደረግበት ለክርስቲያኖች ሁሉ መመኪያቸው ነው። በጌታችን መመለስም ልጄን ከግብፅ ጠራሁት ያለው የዖዝያን ትንቢት ተፈጸመ። ስለዚህ ተአምራትን በግብፅ ድንቅ ስራንም በጣኔዎስ በረሃ ያደረገ በማለት እየዘመርን በዚህች ዕለት መንፈሳዊ በዓልን ልናደርግ ይገባናል። ከቅድስት ድንግል ማርያም ተወልዶ ስለኛ ለተሰደደ ለእግዚአብሔር ምስጋና ይሁን፣ በእኛ ላይም ይቅርታውና ምሕረቱ ይሁን። አምላክን የወለደች የተባረከች የድንግል እመቤታችን ማርያም በረከቷ የዮሴፍ የሰሎሜም በረከታቸው ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለበዓትከ ውስተ ምድረ ግብፅ ዘኮነ ብሉየ መዋዕል አምላክ በጊዜ ኮንከ ሕፃነ እምበትረ ዮሴፍ አሚሃ ከመ ታርኢ ስልጣነ በገቢረከ በስባሕ ኀበ ተከልከ መካነ ማኅተመ ቅድስት ይኩን አውሐስከ ሜሮነ። በዚችም ዕለት ከ12ቱ ደቂቀ ነቢያት አንዱ ነቢይ ዕንባቆም አረፈ። ይህም ቅዱስ በአንዲት ዕለት እህሉን ለሚያጭዱለት ምሳቸውን አዘጋጅቶ ተሸክሞ ሲሄድ መልአክ ተገለጸለት። ይህን መብል በባቢሎን አገር በአንበሶች ጉድጓድ ውስጥ ላለ ለነቢዩ ዳንኤል ውሰድ አለው። ዕንባቆምም ጌታዬ ሆይ ባቢሎንን አላየኋት፣ ጉድጓዱንም አላውቀውም አለ። የእግዚአብሔር መልአክም በራሱ ጠጉር ያዘው። ምግቡን በእጁ እንደያዘ ወሰደውና ጉድጓዱ እንደተዘጋ አስገባው። ምግቡንም ሰጥቶ መገበው። ወዲያውኑ ዕንባቆምንም ወደ ይሁዳ አገር መለሰው። ባረጀና በሸመገለም ጊዜ የእስራኤል ልጆች ከተማረኩበት ተመልሰው ቤተ መቅደሱን ሰሩ። ዕንባቆምም ኢየሩሳሌም ደርሶ ወደ ቤተ መቅደስ ገባ። በታላቅ ደስታም ተቀበሉት። ትንቢቱም ሲሰሙ ወደ እርሱ ተሰበሰቡ። አፉንም ከፍቶ በመንፈስ ቅዱስ እንዲህ አለ። አቤቱ ድምፅህን ሰማሁ፣ ሰምቼም ፈራሁ፣ ስራህንም አይቼ አደነቅሁ አለ። ስለ መድኃኒታችንም መውረድና በይሁዳና ክፍል በሆነች በቤተልሔም ስለመወለዱ ሲናገር የተመሰገነ እግዚአብሔር ግን ከፋራን ተራራ ከቴማንም ከይሁዳ አውራጃ ይመጣል ብሎ እስከ መጨረሻው ተናገረ። ከነቢያት መጻሕፍትም ጋራ ደመሯት። ከዚያም በኋላ ከእስራኤል ልጆች አንዲት ሴት ወደ እርሱ መጣች። እያለቀሰችም እንዲህ አለችው፣ ሁለት ልጆች ነበሩኝ፣ ጣዖት እንዲያመልኩ ፈለግኋቸው። እምቢ ባሉም ጊዜ ገድለው በጎዳና ላይ ጣሏቸው። ተገድለውም ወዳሉበትም አብሯት ሄዱ። ነፍሳቸውን ይመልስላቸው ዘንድ እግዚአብሔር ለመነው። ልመናውን ተቀብሎ በሕይወቱ አነሳቸው። እረፍቱን በቀረበ ጊዜ ከዘመዶቹ ጠራቸው፣ እንደሚሞትም ነገራቸውና አንዲት ሰዓት ያህል ወደ ላይ እየተመለከተ ተቀመጠ። እነሆ እንደ ሰው ክንድ ያለች ታላቅ ክንድ የቤቱን ጣሪያ ሰንጥቃ ወረደች። ወደ አፏም ተዘርግታ ነፍሷን ወሰደች። ያን ጊዜም አረፈ። በክርስቲያናዊ ንጉሥ በአንስጥስዮስ ዘመን እንዲህ ሆነ። ገድሉን ባነበበ ጊዜ አድንቆ በግብፅ ደቡብ ቀርጣስ በሚባል ቦታ በስሙ ቤተ ክርስቲያን ሰራለት። እርሷም በዚያች ቀን ከበረች። ለእግዚአብሔርም ምስጋና ይሁን፣ እኛንም በረከቱን ከእኛ ጋር ትኑር ለዘላለሙ አሜን። ሰላም እብል መዝሙረ ማሕሌት ወመሰንቆ ለዘነጸረ አምላክ ማእከለ እንስሳ ረፊቆ ለዝ ዕንባቆም ከመ መንፈስ ቅዱስ አጠይቆ እድ ብርሃናዊ ጠፈረ ቤት ሰጢቆ በዛቲ ዕለት እምዓለም መጠቆ። በዚችም ዕለት የእንጽና አገር የከበረ ቀሲስ አብቁልታ በሰማዕትነት አረፈ። ይህም ባለመድኃኒት ነው። ለበሽተኞች በጎ ስራ በመስራት ያለ ዋጋ ያከማቸዋል። ድካምም ደግሞም የሚበሉትን የሚጠጡትን የሚለብሱትን የሚሹትን ሁሉ ይሰጣቸዋል። በዚያም ወራት ወደ ሰኢድ አውራጃ ወደ መኮንኑ አርያኖስ ዲዮቅልጥያኖስ ላይ ላከ። የዚያችን አገር ሰዎች ለጣዖታት እንዲሰግዱ ያስገድዳቸው ዘንድ። በዚያም ጊዜ ይህን ቅዱስ ያዙት፣ ወደ እስሙናይም ወስደው በመኮንኑ ፊት አቆሙት። መኮንኑም ወደ እርሱ ይመልሰው ዘንድ በጎ ቃልን ተናገረው። ሊመልሰውም ባልቻለ ጊዜ ቆዳው ሲሰነጠቅ እንዲገርፉት አዘዘ። ከዚያም በኋላ በሕይወት እያለ በእሳት አቃጠሉት። ገድሉንም በዚህ ፈጸመ። ምዕመናንም መጥተው በድኑን ወሰዱ። ከከተማው ደቡባዊ በሆነ ተራራ ላይ ገንዘው በክብር ቀበሩት። ለእግዚአብሔር ምስጋና ይሁን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። ሰላም ለከ ለቤተ ክርስቲያን ማይፈቶታ ወመጋቢ ኩሉ ስርዓታት ዘፈጸምከ ስማ ለእቶነ እሳት ወውሳጢታ ፍትሐ ለነፍስ አቡየ አብቁልታ በማይሰረ ጌጋይ ዘልፈት ይትንበር ሙቃታ። በዚችም ቀን የአሮን ልጅ የአልዓዛር ዕረፍቱ ሆነ። ደግሞም የአርክሌድስ፣ የቴዎፍሎስ፣ የማሪው መታሰቢያ ነው። በረከታቸውም ከእኛ ጋር ትኑር። ለእግዚአብሔር ምስጋና ይሁን ለዘላለሙ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። አመ 25 ለግንቦት በዛቲ ዕለት አዕረፈት ብፅዕት ሰሎሜ ወለተ እህተ እማ ወለተ እህቱ ለእማ ለእግዝእትነ ቅድስት ድንግል ማርያም ወላዲተ አምላክ። ወይእቲ ወለተ ማጣት ወልደ ሌዊ ወልደ ሜልኪ ወልደ አሮን ካህን። ወበዛቲ ዕለት ኮነ ስምዐ ቅዱስ ኮሉጦስ ዘእምሀገረ አንዴናው። ወበዛቲ ዕለት ስምዐ ኮነ አባ ሄሮዳ ዘእምሀገረ ስብስጣ። ወበዛቲ ዕለት ተከለ እግዚእነ አብትረ ዮሴፍ በቢሶስ መካን ወኮነ አጽዋመ ወተዝካሮሙ ለቅዱሳን ወበላኖስ ወእሎንትራን ወራሚኒላ። ዘአቅረብኩ ማሕሌተ አዘኪሬ አእላፈ እምለተጸምዱከ ዘልፈ ለእለ አነብብ ተወከፍ ዘንዴቴ መጽሐፈ እንተ ረሰይከ እግዚኦ ጸሪቀ መበለት ውኩፈ እምእለ አበው ብዑላን ዘተርፈ ነቢያት ቅዱሳን ወሐዋርያት ሰባክያን ጻድቃን ወሰማዕት ደናግል አዲ ወመነኮሳት ሄራን ባርኩ ባርኮ ጉባኤ ዛቲ መካን እስከ አረጋዊ ልሂቅ ንዑስ ሕፃን። ለዘጻፎ በክርታስ ወለዘአጽሐፎ ዘይደርስ ለዘአነበቦ ለዘተርጎሞ በልሳን ሐዲስ ወለዘሰምዐ ቃሎ በእዝነ መንፈስ በጸሎተ እሙ ማርያም አራቂተ ኩሉ እምባእስ ኅቡረ ይምሐረነ ኢየሱስ ክርስቶስ። አምላካችን እግዚአብሔር የሰማነውን በልቦናችን ያሳድርብን፣ ከቅዱሳኑ ረድኤት በረከት ያሳትፈን፣ የቸርነቱ ስራ ይስራልን። የእናታችን የእመቤታችን የንጽሕተ ንጹሐን የቅድስተ ቅዱሳን የድንግል ማርያም አማላጅነት ረድኤት በረከት ይደርብን። ከመከራ ሥጋ ከመከራ ነፍስ ይሰውረን። አምላካችን ለቤተ ክርስቲያናችን፣ ለሀገራችን፣ ለሕዝባችን ሰላሙን፣ ፍቅሩን፣ አንድነቱን ይላክልን። አጽራረ ቤተክርስቲያንን፣ አጽራረ ሀገርን፣ አጽራረ ሰላምን እግዚአብሔር ያስታግስልን። በሰላም ያሳድረን፣ በሰላም ያውለን። የጻድቁ አባታችን የአቡነ ተክለ ሃይማኖት ረድኤት በረከት፣ የቅዱሳኑ የቅዱስ ዮሴፍ የቅድስት ሰሎሜ ረድኤታቸው በረከታቸው ይደርብን። መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። ከመከራ ሥጋ ከመከራ ነፍስ ይሰውረን። ለብርሃነ ትንሣኤው ያደረሰን ለብርሃነ ዕርገቱ እንዲያደርሰን ቅዱስ ፈቃዱ ይሁንልን። አቡነ ዘበሰማያት ይትቀደስ ስምከ ትምጻእ መንግሥትከ ወይኩን ፈቃድከ በከመ በሰማይ ከማሁ በምድር። ሲሳየነ ዘለለ ዕለትነ ሀበነ ዮም ኅድግ ለነ አበሳነ ወጌጋየነ ከመ ንሕነኒ ንኅድግ ለዘአበሰ ለነ። ኢታብአነ እግዚኦ ውስተ መንሱት አላ አድኅነነ ወባልሐነ እምኩሉ እኩይ እስመ ዚአከ ይእቲ መንግሥት ኃይል ወስብሐት ለዓለመ ወለዓለመ ዓለም። በሰላመ ቅዱስ ገብርኤል መልአክ ኦ እግዝእትየ ማርያም ሰላም ለኪ። ድንግል በሕሊናኪ ወድንግል በሥጋኪ እመ እግዚአብሔር ጸባኦት ሰላም ለኪ። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። ተፈሥሒ ፍሥሕት ኦ ምልዕተ ጸጋ እግዚአብሔር ምስሌኪ። ሰአሊ ወጸልዪ ምሕረተ ኀበ ፍቁር ወልድኪ ኢየሱስ ክርስቶስ ከመ ይስረይ ለነ ኃጣውኢነ። ተማኅፀነኪ ኦ እግዚእ ኢየሱስ ክርስቶስ ሰራዬ ኃጢአት ወደምሳሴ አበሳ መፍቀሬ ንስሐ ስረይ ኃጢአትየ ወኃጢአተ ኩሉ ሕዝብከ። ስናውቅ በድፍረት ሳናውቅ በስህተት ከልጅነት እስከ እውቀት የሰራነውን ኃጢአት በደላችንን ሁሉ መድኃኔዓለም ክርስቶስ በምሕረቱ በቸርነቱ ይቅር ይበለን። የማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። የተባረከ የተቀደሰ ቀን ይሁንልን። የአብ ጸጋ የወልድ ቸርነት የመንፈስ ቅዱስ ሀብት የእመቤታችን የድንግል ማርያም አማላጅነት የቅዱሳን ነቢያት፣ የቅዱሳን ሐዋርያት፣ የቅዱሳን ጻድቃን፣ የቅዱሳን ሰማዕታት፣ የቅዱሳን አበው ረድኤታቸው በረከታቸው ጸሎታቸው ይደርብን። ማይሰራ ኃጢአት እግዚአብሔር ይፍታ፣ እግዚአብሔር ይባርክ። ሰላም እግዚአብሔር ከሁላችን ጋር ይሁን፣ አሜን። መልካም ቀን ይሁንልን።